እማዬ ምንድን ነው?
ሀናን ጥሩልኝ አልኳችሁ።
ምንድን ነው የሆንሽው?
ሀናን ጥሩልኝ ካለሱ አይሆንም። በቃ
እባክሽ እማዬ ሐኪም ቤት እንሂድ።
ሀናን ነው የምፈልገው።
የወይዘሮ ሜላትን እናት እርግብ መረዘቻት። በጣም ነው የሚያሳዝነው። የወይዘሮ ሜላት እናት በነገራችን ላይ እርግብን አትወዳትም። ከዚህ በፊት የምታስታውሱ ከሆነ ትክክለኛ የልጅ ልጅ ድንቡሽዬ ሀንቾ እንጂ እርግብ ልትሆን አትችልም ብላ በተደጋጋሚ አውርታ ነበረ። እናም ለሀንቾ ስል እስከ ጥግ ድረስ እውነታው እስከሚወጣ ድረስ እያንዳንዱን ነገር በማስረጃ ለሀንዬ ስል እጋፈጣለሁ። ሀንዬ ትክክለኛ የሜሉዬ ልጅ ናት፣ የልጅ ልጄ ሀንዬ ናት ብላ በተደጋጋሚ ስታወራ እርግብ ሰምታት ነበር። እርግብ ደግሞ ትክክለኛ የእነሱ የልጅ ልጅ እንዳልሆነች ራሷን ጠንቅቃ ስለምታውቅ እርግብም እቺ ሴትዮ ቶሎ ብዬ ማጥፋት አለብኝ ብላ የስኳር በሽታ ታማሚ ስለነበረች የስኳር በሽታ መድኃኒት ነው በማለት መርዝ ገዝታ ትመጣለች። ታዲያ ይህ መድኃኒትም እስከ ሞት ድረስ የሚያደርስ መድኃኒት ነበርና ከዶክተር ጋር አውርታ ጨርሳ ከመጣች በኋላ መረዘቻት ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልብ ያላችሁበት ዓለም ዳርቻ ሰላማችሁ በዚህ ተረፈ ይበል። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬም እንግዲህ ተወዳጅና አስተማሪ በሆነው በኖላዊ ድራማ ክፍል 80 ወደ እናንተ መጥቻለሁ ማለት ነው። እናም ወይዘሮ አስቴርን ላትመለስ እስከ መጨረሻው ለመሸኘት ነው አሳቧ። የእርግብ ተንኮል እንደቀጠለ ነው ማለት ነው። ሀንዬን ጥሩልኝ እባካቸው ልሞት ነው ተቃጠልኩኝ፣ ሀንዬ ድረሽልኝ፣ ሀንዬ ድረሽልኝ እያለች በዛውም ጸጥ ብላ እራሷን ትስታለች። እዛም በወደቀችበት ሮጦ ሄደና ናሴ ደግፎ አመጣና ሶፋ ላይ ያስቀመጣት። ምናሴም እየደጋገመ አባዬ እማዬ ቶሎ ድረስልኝ እያለ እየደጋገመ ሲጮህ ወይዘሮ ሜላት ደግሞ ወይኔ ልጄ ናሴ ምን ሆኖ ነው ምን ገጥሞት ነው እያለች እየጮኸች ስትመጣም ነካም የወይዘሮ ሜላት እናት ራሷን ስታ ወድቃለች። ከዛም በኋላ ምናሴ እማዬ ምን ሆና ነው እያለች ስታለቅስም እኔ እንጃ አቃጠለኝ ስትል በወደቀችበት ራሷን ስታ ወደቀችበት አምጥቼ ነው ሶፋ ላይ ያስቀመጥኩት በማለት ይመልስላታል። ሐኪም ቤቱ ማንወስዳ ከሆነ ታመልጠናለች በማለት ይነግራታል። ሀንቼን ጥሩልኝ ይላታል። የወይዘሮ ሜላት እናትም ወይኔ ተቃጠልኩኝ፣ ወይኔ ተቃጠልኩኝ ትላለች። አቶ መስፍን ደግሞ ኧረ እኔ አሁኑኑ ሄጄ አመጣታለሁ ይላታል። ሜላት ደግሞ አንተ እኮ ያለችበትን አታውቅም፣ እኔ ብሄድ ይሻለኛል፣ እኔ ሄጄ አመጣታለሁ ትለዋለች። አይሆንም እኔ እሄዳለሁ አላት። ከዛ ምናሴ ደውሎ ወደ ሀንቾ እንድትመጣ ደወለላት። ተቃጠልኩ ሀንዬ ድረሽ፣ ተቃጠልኩ ሀንዬ ድረሽ እያለች ማለት ነው። ካፏ የሚወጣው ሀንቼ ድረሽ ብቻ ሆነ ማለት ነው። ሀንዬ ልጄ ከመጣች እድናለሁ ትላለች። ሀንዬ ትመጣለች፣ እሺ ተረጋጊ፣ እሺ ተረጋጊ ይሏታል እያለቻት በዛው ጸጥ ብላ ቅርት። ሀንዬ መጥታ የማዳመጫ ምርመራውን በልቧ ላይ ስታደርገው የለች። ቆይ ቀን ላይ መጥቼ አይቻቸው ጥሩ አልነበሩም ከመቼው ነው ትላለች ብላ ስትናገር ለሜሉ፣ ሜሉ ደግሞ አረ ደህና ነበረች ሰላም ነበረች በማለት ተመልስላታለች። በዚህ በደቂቃ ውስጥ ምን እንደተፈጠረ የማውቀው ነገር የለም፣ እስኪ ወስደን ምርመራ እናደርግላት በማለትም ትመልስላታለች። ቶሎ ሐኪም ቤት እንውሰዳት ስትል ሄሉ አሁኑኑ ካልወሰዳቸዋት እማዬ ሊያመልጥ ነው ትላታለች። ወይኔ እማዬ እያለች ትጮኻለች ሜላት። አቶ መስፍንም ደነገጡ። ምንድነው ሀንዬ የተፈጠረ ነገር አለ ይሏታል። አረ በጣም ደክመዋል፣ የሉም እኮ ትንፋሽ እያጠራቸው ነው በማለት ትመልስለታለች። ግን ምን ተፈጥሮ ነው ይህን ያክል ማማ የደከሙት? እባካችሁ አስረዱኝ አለችና ሀንዬ ራሷ ላይ ቀሰች። እርግብ እንግዲህ መርዙን የሰጠቻት ምክንያቱም የወይዘሮ ሜላት እናት እርግብ በፍጹም በፍጹም ከልጅ ልጆቼ ውስጥ ምኗም አይመስልም ብላ ማለት ነው ስለመሰከረችባትና ስላላመነቻት እርግብ ደግሞ በዚህ ውስጥ ተናዳ ማለት ነው ይቺ አሮጊት ሴትዮ ናት ከዚህ ሁሉ እንትን የምትበድለኝ ወይም ደግሞ ከዚህ ሁሉ እንደዚህ ልታደርገኝ የቻለችው በማለት ሜላት ሰርታ ባስቀመጠችው ምግብ ውስጥ መርዝ ጨመረችበት ማለት ነው። እና በመርዝም በከለቻት ማለት ነው። እንግዲህ ቀጣዩን ክፍል ደግሞ ይዤላችሁ እመጣለሁ። እስከዛው ድረስ like፣ subscribe፣ share እያደረጋችሁ ቪዲዮን ከወደዳችሁት እስከ መጨረሻው ተከታተሉ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።